አሸንዳ እንግዲህ የኢትዮጵያ የአደባባይ በዓላት ተብለው ከሚጠቀሱት መካከል አንደኛው ነው። ሃይማኖታዊ፣ ባህላዊና ትውፊታዊ ኩነቶችን በጋራ በመያዝ ታላቅና ደማቅ የሆነ ሴቶች በተለይም ልጃገረዶች በነጻነት የሚያከብሩት በዓል ነው። አሸንዳ የሴቶች የነጻነት ቀን ተብሎም ይታወቃል። አሸንዳ ማለት በትግርኛ እርጥብ ገሳ ወይም ሳር ማለት ነው። ነጭ ሽንኩርት ቅጠል የሚመስል ሰፊና ረዥም ተክል ነው። ዳገታማ ከሆኑ ቦታዎች እንደሚገኝ የሚነገርለት ይህ ተክል አሸንዳ ተብሎ ለሚታወቀው የበዓሉ ስያሜ መነሻ እንደሆነ ነው የሚገለጸው። ተክሉን ሴቶች በተለይ ልጃገረዶች ቆርጠው ወገባቸው ላይ የሚታጠቁት ገመድ ላይ በመጎንጎን ያስሩታል። ወገባቸው ላይ ይታጠቁታል። በአንድ አካባቢ የሚኖሩ ሴቶች አሸንድዬ ታጥቀው ያማረ ባህላዊ ልብሳቸውን በመልበስ ያገባችና ያላገባች ሴት የምትለይበትን ሹሩባ በመሰራት፣ ልብ በል፣ ሹሩባው የሴቶቹን የጋብቻ ሁኔታ የሚያሳይ ነው ማለት ነው። በአካባቢው ባሉ ቤቶች እየዞሩ ይጨፍራሉ። በዜማቸው የቤቱን ባለቤት ስም በመጥራት አሸንድዬውን ወደ ግራና ቀኝ እያማቱ አሸንድዬ ሆ በማለት በደማቁ ያዜማሉ። ይህም በየዓመቱ ከነሐሴ 16 ጀምሮ በከተሞች ለ3 ቀናት፣ በገጠር ለ7 ቀናት ሲከበር ይውላል። በዓሉ ያለውን መልክ እንዲያጣ የተለያዩ ኪነ ጥበብ ውድድሮች እንደሚዘጋጁ ይታወቃል። በተለያየ ጊዜ በአዲስ አበባ ከተማ እንግዲህ በሚሊኒየም አዳራሽ ሲከበር እናውቃለን።
ትግራይም እንደዚሁ መቀሌ ላይ።
እኔ ሁለት ጊዜ አክብሬያለሁ።
ሄደሽ ነበር?
ሁለት ጊዜ አሸንዳን መቀሌ ላይ አክብሬያለሁ እና በጣም በጣም ነው ደስ የሚለው።
በጣም ትልቅ የአደባባይ በዓል መሆን ችሎ ነበር።
እውነት ነው።
ባህሉ እንዳለ ዘምኖ ይከበር ነበር። እንደዛ ሲሆን ደግሞ በደንብ ድምቀት ይኖረዋል።
በጣም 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 በሚያምር ሁኔታ ነበረ። አንድ ጊዜ
ከውጭ ሁላ ሰዎች ይመጣሉ። ዘመድ አዝማድ የሚሰባሰብበት አጋጣሚ ነው።
ከተማውን ስታየው ራሱ ሙሉ በቃ እንዲህ በ group በ group የሆኑ ሴቶች እጅግ በጣም በሚያምር ሁኔታ የለበሱ፣ ጸጉራቸውን ሹሩባቸው በጣም የሚያምር ወጣቶች፣ ታዳጊዎች፣ እነዚህ ገና ይሄ ደረስኩ ደረስኩ የምትልበት እድሜ የለም፣ 12 13 ዓመት እንደዚህ አይነት ወጣቶች።
በዋነኝነትም የነሱ ነው በዓሉ አይደል? የታዳጊዎቹ ነው።
ህጻናቶችም ደግሞ በየእድሜያቸው መጠን ነው group የሚያደርጉት እና
ፋሽኑም በዛው ልክ ደግሞ አሁን አለባበሱ፣
ምኑ፣ ልብሱ በጣም የሚያምር ነበር። በጣም በጣም በሚገርም መልኩ ነው በዓሉን የሚያከብሩት። እያስቆሙ መንገድ ላይ ሁሉ ይጨፍራሉ። ከበው ካሞግሰው ምን ብለው ከዛ ደግሞ ከሰጠ በኋላ ምርቃታቸው፣ ካልሰጠህ ደግሞ የሚሉበት ነገር አለ። እነሱ ያው በደንብ ወቀሳ አለው።
ወቀሳ ይኖረዋል።
በጣም በሚያምር ሁኔታ የሚከበር በዓል ነው መቀሌ ላይ። እንደዚሁም አማራ ክልል ላይ የተለየ አይነት ይዘት አለው። በጣም ነው የሚያምር። ሶለል፣ አሸንድዬ በትግራይ፣ ሻደይ በአማራ ክልል ሻደይ፣ ሶለል እየተባለ በጣም ነው የሚያምረው።
አሸንድዬ፣
በጣም በእውነት እውነት ስላየሁት እኔ በጣም ደስ የሚል በጣም የሚያምር በዓል ነው። ጭፈራው ያምራል። ሴቶች ናቸው። ወንዶቹ ደግሞ ሌላው የወንዶቹ ተሳትፎ እንደዚህ ከበዋቸው የሚጨፍሩትን ሴቶች የሚሉት ነገር አለ። እነሱም ጅራፍም ያጮኋሉ ከጀርባቸው ሴቶቹን የመጠበቅ አይነት ገባ። ሴቶቹ መሀል ላይ ይጨፍራሉ። ያው እሱም የሚያጫትን የሚፈልጋትን ሴትም እያየ ነው እግረ መንገዱን፣ ከአደጋም ደግሞ እየጠበቃቸው እየተከላከላቸው ነው የሚሆነው እና ታዳጊ ጎረምሶች ደግሞ ከቦ ዙሪያውን ምናምን ይጠብቋቸዋል እና በጣም ደስ የሚል ይዘት አለው ባህሉ።
አሁን ከተማ አካባቢም እየተለመደ መጥቷል። አሁን ከነገ ጀምሮ ብዙ የምናይ ይመስለኛል። ወጣቶች በ group በ group ሆኖ በየመንገዱ። እኔ በተለይ ከአሸንዳ ከባህሉም ከበዓሉም ጋር ተያይዞ አንድ ያየሁት የተለየ መንገድ እና እኔ ብዙ ጊዜ የምወደው እንደዚህ አይነት በዓሎች የቢዝነስ ምንጭ ሲሆኑ ስታይ ደግሞ በደንብ ያስደስታል። አሁን አልባሳት ሰሞኑን በየሱቁ አይተሽ ሊሆን ይችላል። የስፌት ምናምን ምንድን የሚባለው የልብሱ እንትን አምጪልኝ። አሁን አንድ የተለመደ ብዙ አንድ አይነት ሽፎን በተለያየ color በተለያየ ዲዛይን የሚሰፋበት እሱ ለብዙ ሰው የስራ እድል ይፈጥራል። አንድ ሁለተኛ በዓሉን ለሚያከብሩት ልጃገረዶችም ለሴቶቹም የተለየ ውበት ይሰጣቸዋል እና ጓጉተሽ የምትጠብቂውም ነገር ነው። እንደዚህ አይነት ነገር እኔ ሁለት ነገር ህይወት እየቀጠለ ነው የሚለውን ትርጉም ከሚሰጡኝ ነገሮች መካከል አንደኛ ክረምት አልፎ ልጆች ትምህርት ቤት ሲሄዱ ማየት የሚሰጠኝ ስሜት አለ። በቃ life እንትን ነው፣ የሆነ ህያው የመሆን ስሜት ይሰማሻል። ህያው የመሆን ስል ዘላለማዊ የመሆን ማለት ሳይሆን ነው የማለት አይነት ስሜት ከሚሰጡኝ ነገሮች አንዱ ይሄ ነው። ሁለተኛው ደግሞ እንዲህ አሸንዳን ጨምሮ በየጊዜው ለምሳሌ ሰሞኑን አሁን ወንዶቹ ሆያ ሆዬ ምናምን ሲጨፍሩ እሱ ማየት መቻል በራሱ መታደል ነው። እውነት ለመናገር ያ ነገር ባይኖር ቢቆም እኮ ከህይወትሽ ውስጥ የሆነ ነገር እንደጎደለ ይሰማሻል አይደል? ይሄ በቃ የኢትዮጵያዊነት እንትናችን የሚይዘን ነገር አለ። የለመድነውን ነገር ማጣት እንዲሰማሽ የሚያደርገው ስሜት አለ እና ያንን በየጊዜው አሁን ሴቶቹን የአሸንዳ ጊዜ እየዞሩ ሲጨፍሩ ማየት በራሱ በቃ የሆነ ህይወት አለው፣ በራሱ ደስ የሚል ነገር አለው እና ከነገ ጀምሮ ብዙ እናያለን ብዬ አስባለሁኝ። ምናልባት መቀሌ አካባቢ የነበረው ነገር ላለፉት 2-3 ዓመታት የተወሰነ የመንቀሳቀስ ነገር ነበረው።
ሁኔታ
እሱ ያሳዝናል አሁን አልፎ ስታስቢው እና ዘንድሮ እንዴት እንደሚከበር አናቅም። እንግዲህ አሁንም የተወሰኑ መንገራገጮች ምናምን እንትን እያሉ ስለሆነ ምናልባት ያንን መንገጫገጭ ሊያክም የሚችል አጋጣሚም ሊሆን ይችላል፣ አይታወቅም። እንደዚህ አይነት ባህሎች የማከም heal የማድረግ የሆነን ቁስል የማከም፣ በተለይ ማህበረሰቡ አንድ ላይ ተሰብስቦ የሚያከብረውም ነገር ስለሆነ አለ አይደል፣ ያንንም የማከም ህይወት ይቀጥላል የሚለውንም ትርጉም የማሳየት እንትን ይኖረዋል ብዬ አስባለሁ። ለማንኛውም ትልቅ በዓል ነው።
አሸንድዬ አሸንዳ ሙሴ ፍስስ በይ በቀሚሴ፣ አበ ሙሴ ወርቅ አበ ሙሴ ፍስስ በይ በቀሚሴ፣ አሸንድዬ አሸንዳ አበባ እርግፍ እንደ ወለባ፣ አሸንዳ በሉ አሸንዳ፣ አሸንዳ ብዬ አሸንዳ ለባሌ ብዬ አሸንዳ፣ ጎመን ቀቅዬ አሸንዳ እረ አረረብኝ አሸንዳ፣ እናንተ ሆዬ አሸንዳ፣ እንግጫችን እንደነፋ ጋሻውን ደፋ፣ እንግጫችን የወሩ የቦሮቦሩ የሚሉ አይነት ግጥሞች ናቸው። እንግዲህ በአሸንዳ ወቅት በስፋት በልጃገረዶችና በሴቶች የሚሰሙት። ቅድም እንዳልኩት እንግዲህ በ group የተከፋፈል በእድሜ ደረጃ ልክ የሚከፋፈል group አለ። አብዛኛዎቹ እንግዲህ ወጣቶች ናቸው የሚሆኑት፣ ግን ያገቡም ሴቶች በአሸንዳ ባህል ላይ የመጫወት መብት አላቸው። Group ኣቸው ግን የተለየ ነው የሚሆነው። ቅድም እንደተባለው አለባበሳቸው፣ የጸጉር አሰራራቸውም ከነዛ ካላገቡት የተለየ ነው የሚሆነው። ምክንያቱም ያላገቡትን ለመምረጥ የሚፈልግ ሰው
መለየት መቻል አለበት።
በቀላሉ መለየት መቻል አለበት ከሚለው መነሻ ነው እንግዲህ በተለየ ሁኔታ አምረው፣ ቅድም እንዳልከው አንተ ሽፎን ለብሰው፣ ጸጉራቸውን አምረው፣ ወገባቸውን ላይ አሸንዳ የተባለውን ገመድ ምንድን ነው የሚባለው ቅጠል መሳይ ነገር ወገባቸው ላይ አስረው እጅግ በሚያምር ሁኔታ እየጨፈሩ በዓሉን ያከብሩታል። እንግዲህ ሁልጊዜም በዓል ሲመጣ በተለያየ መንገድ ሀገራችን የሚከበርበት ሁኔታ በተለያየ መንገድ በተለያየ ደስ በሚል ሁኔታ የሚከበሩ በዓላት አሉን። ይህም ከአደባባይ በዓላቶች አንዱ ነው። ግን ይህ ሁሉ የሚሆነው መቼም ሀገር ሰላም ሲሆን ነው። ሁሉም ነገር የሚሆነው ሀገር ስትኖር ነው እና ሀገራችንን ፈጣሪ በሰላም ጠብቆልን ቀጣይም ዓመታት እንደዚህ ደስ በሚል ሁኔታ በዓላትን ማክበር የምንችልበት እድል እንዲሰጠን ምኞታችን ነው።
ለዛ ነው እኮ መቴ ቅድም ያልኩሽ ሀገር ሰላም መሆኑን የሚነግሩሽ ምልክቶች ናቸው እነኚህ። ቅድም አሁን ልጆች ልክ መስከረም ሲጠባ ትምህርት ቤት ሲሄዱ ማየት የሆነ ህይወት የሚሸት ነገር አለው ያልኩሽ፣ አንደኛ ሰላም ነው ሀገሩ ማለት ነው አይደል? ልጆችሽን አምነሽ ትምህርት ቤት ምትልኪ ከሆነ ያን ትምህርት ቤት ደንብ ለብሳቸውን ለብሰው በሰላም ትምህርት ቤት ሄደው ሲመጡ፣ ምክንያቱም ያ የማይሆንበት ጊዜ ኖሮ አይተነው ስለምናውቅ ማለት ነው። ያ ህይወት እንደ ወትሮ በሰላማዊ መንገድ እየቀጠለ አለመሆኑን የሚያሳይ ምልክት። አንዳንዴ ከተማ ውስጥም የተወሰነ ችግር ሲፈጠር ምን ሲል አደባባይ ላይ ሰው አለማየት፣ normal የሆነውን የዕለት ተዕለት ህይወት እንቅስቃሴውን አለማየት ምናምን ውስጥሽን ስብር ያደርገዋል። እና አሁንም የተለያየ ቦታ ካለው ከሰላም ሁኔታው አንጻር ይሄ በዓል እንደ በፊቱ በደመቀ ሁኔታ ላይከበር እንደሚችል እንገምታለን። እና እንደው በቃ አንድም እኛን ማንነታችንን በደንብ ከሚገነቡ ነገሮች መካከል እኚህ የአደባባይ በዓሎቻችን አንድነታችንንም ህብረታችንንም የሚገነቡ ነገሮች ስለሆኑ ፈጣሪ በሰላም እንድናከብር እንግዲህ እንዲያበቃን ነው እኛ የምንመኘው። ከመመኘት የዘለለ አቅሙም ስለሌለ።
እውነት ነው። እንግዲህ ለመላው ኢትዮጵያውያን የመልካም የአሸንዳ በዓል የአሸንድዬ የሶለልና የሻደይ በዓላት።
ለክርስትና እምነት ተከታዮች ደግሞ ነገ ትልቅ በዓል ነው። ትልቅ በዓል ነው ነገ። እንግዲህ መልካም ፍልሰታ። ይሄ ወቅት ብዙዎቹ የበረቱት እንግዲህ ሱባኤ ገብተው ጾመው ጸልየው አገር ያቆሙ የአገር ካስማዎች ናቸው ጿሚዎቹ ጸላዮቹ እና እነሱንም እንግዲህ የጾም ወቅት አልፎ እንኳን ለዚህ በዓል በሰላም አደረሳችሁ ለማለት እንወዳለን።
እውነት ነው። እውነት ነው። የህብረተሰባዊት ኢትዮጵያ ጀግና የጦር ሜዳ ተሸላሚ፣ የበጋው መብረቅ፣ የአየሩ ላይ ነብር ተብለው የሚጠሩት ጀግናው ኢትዮጵያዊ ብርጋዴር ጀነራል ለገሰ ተፈራ የተወለዱት ከ82 ዓመታት በፊት ነሐሴ 13 ቀን 1934 ዓመተ ምህረት ነበር።
የደረጃ ትምህርታቸውን በደጃዝማች ወንድይራድ ትምህርት ቤት፣ የሁለተኛ ደረጃ ትምህርታቸውን ደግሞ በኮከበ ጽባህና ቀዳማዊ ኃይለ ሥላሴ ሁለተኛ ደረጃ ትምህርት ቤቶች ተከታትለው በጥሩ ውጤት አጠናቀዋል። በ1956 ዓ.ም በዝነኛው ሐረር አካዳሚ በመግባት የጠለቀ የውጊያ ስልት፣ ወታደራዊ አመራር፣ የአካል ብቃትና የወታደራዊ ሳይንስ ስነ ምግባርን ቀስመው በምክትል መቶ አለቅነት ማዕረግ ተመርቀዋል።
የሀገር ባለውለታና ስመጥር ጀግና የሆኑት ብርጋዴር ጀነራል ለገሰ ተፈራ ጎልቶ ከሚታወቀው ታሪካቸው ግንባር ቀደሙን የሚይዘው በዚያድ ባሬ ወረራ ወቅት የ9ኛው ስኳዶር ተዋጊ በነበሩበት ጊዜ የፈጸሙት አስደናቂ የአየር ላይ ገድል ነው። አስገራሚ የአየር ላይ ነብር በሚያበሩት F-5E ጀታቸው ተጠቅመው በግላቸው 6 የሶማሌ ሚግ 21 እና 23 ጀቶችን በአየር ላይ ውጊያ በመምታት ጥለዋል። የቡድን አባሎቻቸው ከሆኑት ጀግኖች ጋር በጋራ በመሆን ደግሞ የሶማሊያን ወራሪ ኃይል ለመደምሰስ በተደረገው ጦርነት አንጸባራቂ ድል አስመዝግበዋል።
በአየር በረራ ሙያ ጥርሳቸውን የነቀሉ ናቸው ይባላቸዋል። እውነትም የሚያበሩትን የጦር ጀት ንስር እያንሳፈፉ በአየር ላይ ሲምዘገዘጉ እንደገና ወደ ጎን ገልበጥ አድርገው ሽቅብ ወደ ላይ ተወንጭፈው አየር ላይ ተገለባብጠው ቁልቁል አፍንጫውን አዘቅዝቀው ሲወረወሩ ከመሬት ተላተሙ ብለህ ስትጨነቅ መልሰው ሽቅብ ሲያስወነጭፉ የጠላት እያነፈነፉ በተራራው በሸለቆው ውስጥ እየተጥመለመሉ ከሰማይ እሳት ሲያዘንቡበት አጃይብ ያሰኛሉ።
ሐምሌ 9 ቀን 1969 ዓ.ም የድሬዳዋ አየር ጣቢያ በተጠናከረ የሶማሊያ ጦር የተወረረበት፣ የድሬዳዋ ከተማ ሕዝብም ከሰራዊቱ ጎን በመሰለፍ ከጠላት ጋር ግብ ግብ በገጠመበት ጊዜ ብርጋዴር ጀነራል ለገሰ ከሐረር ሜዳ በመወርወር የጠላትን ይዞታ እያደኑ በሚደበድቡበት ጊዜ ድንበር ጥሰው ከገቡት የሶማሊያ አራት የአየር ኃይል ተዋጊ አውሮፕላኖች ሁለቱን dog fighting በሚባለው ውጊያ ስልት እርስ በርሳቸው ተላትመው እንዲወድቁ ማድረጋቸው ይነገርላቸዋል። ብርጋዴር ጀነራሉ መቼ በዚህ ረኩ፣ ለምን እዛው ሀገራቸው ገብቼ ሳይነሱ አልደቁሳቸውም ብለው የኢትዮጵያን ድንበር ለቀው ወደ ጠላት ሀገር ገቡ። ከብዙ ራዳሮች እየተወነጨፉ በማምለጥ የጠላትን ሰፈር እየደቀደቁ ማምለጥ ቢችሉም በአንደኛው ራዳር ተገኙና ተመቱ። ብርጋዴር ጀነራል ለገሰ ተፈራ ግን ንቁ ነበሩና ጀቱ ቢመታም በፓራሹት ወረዱ። የጠላት ወታደሮች መሬት ሲወርዱ ጠብቀው ያዙና አሰሯቸው። ለረጅም ጊዜ ጨለማ ቤት ውስጥ በመታሰራቸው ምክንያት የአንድ አይናቸው ብርሃን አጥተዋል። በሶማሌ እስር ቤት በአሰቃቂ ሁኔታ ለ11 ዓመታት ካሰሯቸው በኋላ በ1981 ዓ.ም ከስር ፈቷቸው። ከስር ተፈተው ወደ ሀገራቸው ሲመለሱም ሊቀመንበር መንግስቱ በከፍተኛ ወታደራዊ ስነ ስርዓት ተቀብለው የሀገሪቱን የመጨረሻ ደረጃ ኒሻን የሆነውን የህብረተሰባዊት ኢትዮጵያ ጀግና ሜዳሊያ ሸልመዋቸዋል።
በ1983 ዓ.ም ከመንግስት ለውጥ በኋላ በስራ ምክንያት ከቤተሰባቸው ጋር በመጀመሪያ ወደ ጣሊያን ሀገር፣ ቀጥሎም ወደ ጄኔቭ ስዊዘርላንድ፣ በመጨረሻም ወደ አሜሪካ በመሄድ የስደት ኑሯቸውን ጀምረዋል። ብርጋዴር ጀነራል ለገሰ ተፈራ ወልደ ስላሴ በተወለዱ በ75 ዓመታቸው መስከረም 25 ቀን 2009 ዓ.ም ቨርጂኒያ አሜሪካ ውስጥ ነበር ከዚህ ዓለም በሞት የተለዩት።
አስከሬናቸው ወደ ሀገራቸው መጥቶ ጥቅምት 1 ቀን 2009 ዓ.ም በመንበረ ጸባዖት ቅድስት ሥላሴ ካቴድራል በክብር አርፏል። ክብር ለብሔራዊ ጀግናችን ለህብረተሰባዊት ኢትዮጵያ ወደር የለሽ የጀግና ሜዳሊያ ተሸላሚው ብርጋዴር ጀነራል ለገሰ ተፈራ ይሁን። ወሎ የትህትና ምግባር ቤት ናት። ወሎ የመተናነስ አስኳል፣ የመከባበር ሉል ናት።
ወሎ መታበይን የምትጸየፍ፣ ውዴታን ማተቧ ያደረገች የአይናማዎች ምኩራብ ናት። ስለዚህ ነው የወሎ ልዑላን በየአደባባዩ እዩን እዩን የማያበዙት። ስለዚህ ነው የወሎ ሁረላይኖች ከታዋቂዎች ይልቅ ለአዋቂዎች የሚያዳሉት። ወሎ የእብሪትን እብጠት፣ የሸፍጥን ብጉንጅ ጠራርጋ ያስወገደች የፍቅርና የትህትና ማደሪያ ናት። ስለዚህም ነው ልጆቿ ፀሐይ ግዙፍ ሳሉ እንደ ኮከብ አንሰው የሚታዩት። ወሎ ዝቅ ብላ ከፍ ማለትን የምታሳይ ልዩ ሀገር ናት። እሷ የአበሻ ምድር ጣፋጭ ድምፅ ናት። ወሎ የዚነት ሙሀባ አገር ናት። በርታ የጠለቀች ጀንበር፣ ፈክታ የጠወለገች አበባ፣ ይህች ድምፀ መረዋ እዚች አቢሲኒያ ውስጥ በአማርኛ የሙዚቃ ሰገነት ላይ ንግስና የማያንሳት ልዕልት ነበረች። ለቤተሰቦቿ የስለት ልጅ፣ ለባልንጀሮቿ መታያ፣ ለአካባቢዋ ጎረምሶች የስስት ሕልማቸው፣ ለሀገራችን የሙዚቃ ታሪክ ደግሞ ዘመን የማይዘነጋት ድምፃዊ ነበረች። ድምፀ መረዋዋ የወሎ ልዕልት። ይህችን ገና በእናቷ ማኅፀን ሳለች የነቢይ ዓይን የፈሰራትን ደርባባ የንጋት ኮከብ እያለች ገና በንጋት ዕድሜዋ የጣዝማ ድምጿን ወለላ ያቋደሰችን ያቺ የጣዕም መለኪያ ልዕልት ሲያደምጧት ልብ ታለመልማለች የተባለላት እንደ ቡቃያ ልጅ አንድ ልጅ ወድጄ በሚስጥር እያለች ስትብሰከሰክ በግርምት ታጠምዳለች። ምን ይሻላለን ስታዜመው እልፉን ነገር በንቃት ዓይን ለመቃኘት ታነሳሳለች። ናሽሽጌ እያለች ስትጣራ ትንፋሽ ታሳጣለች። እንዳው ከንበል ደፋ በሚል የውበት መወደሷ ከሕይወት መልካም ገጽ ጋር ታላትማለች። ዚነት ከሸህ ሙሀባ ይመር 13 ልጆች ብቸኛዋ እንስት ናት። ወትሮም ልባም ሴት በወንዶች መሃል አማልክት ሆና መከሰት ተፈጥሯዊ መሠረቷ ነው። ባለሙሀባይቱ ዚነት ሙሀባ በዚያች በጦሳ ግርጌ በሚገኝ የገጠር መንደር መንጭታ በሀገራችን አድማስ ላይ የሚያጥበረብር ብርሃን ፈንጥቃለች። በዝነ ልቦና አጸድ የጸደቀች አበባ ሆናለች። የነ መሐመድ አቦል አገር ዕልምና ሙሀባ በግፍ ተችሮታል። የነ አሰፋ አባተ፣ የነ ማሪቱ ለገሰ ቀዬ ዜማና የኪንሚሮን ነጥፎበት አያውቅም። የነ ሙሉጌታ ተስፋዬ አድባር ደም ግባታም ስንኝ ተዝቆ አይጎድልበትም። እነሆ ዛሬም በተተኪዎች እያበበ ነው። የዚነት ሙሀባ ወላጆች ሴት ልጅ ተርበው አምላካቸውን ደጋግመው ለምነውታል። ዚነት የተጸነሰችበት አብራክ በወንዶች ጋጋታ ቢሞላም ደርዘን ወንድን የምታስንቅ አንዲት ፍሬ ልዕልት ሲያሸት የቤተሰቦቿ ደስታ ወሰን አጣ። ይህች ልጅ ከእውቅና ማማ ትዘልቃለች፣ ስሟ በሰፊው አድማስ ላይ ይናኛል የተባለላት ገና በእናቷ እቅፍ ውስጥ ሳለች ነበር። ይህች የአይን ማረፊያ እንቁ ተወልዳ የተነገረላትን ትንቢት በገሃድ ለመግለጥ ዕድሜ አልፈጀባትም። ገና በለጋነት ወቅቷ የላሊበላን የባህል ቡድን በመቀላቀል የወሎ ባህል አምባ ውስጥ ንግሥት ለመሆን በብርሃን ፍጥነት ነበር የተምዘገዘገችው። ግጥምና ዜማዎችን ከማንም ቀድማ ቀብ የማድረግ ጸጋዋ ድንቅ ነበር። ዚነት ሙሀባ ቀረብ ሲሏት በውበት ሙሀባ የምትጠልፍ፣ በፍቅር የምታንበረክክ፣ ሩህ የምታስት ምትሃት ናት ይሏታል የሀገሬው ሰዎች። በሉ ጎረምሶች ሽጉጥ የተማዘዙባት፣ የተለከፈባት ወጣት በሽጉጥ እስኪስታት ድረስ የተፈቀረች የደስደስ ያላት ጠይም እንኮይ ናት። ገና ነት ዕድሜዋ በቤተሰብ ጨላትን የማታውቀውን ባል እምቢኝ አሻፈረኝ ብላ እጅ መንሻ የወርቅ ጥሎሹን ያስመለሰች ልባም እንስት ናት። ፈገግታ ማይርቃት፣ የፍቃድ ወጋገኗ የሚጋባ ፍልቅልቅ የቁንጅና ሙዳይ ነበረች። ገና ባፍላ ዕድሜዋ የብርሃኗ ወጋገን ባልደበዘዘበት ቀትር ባጭር የቀረችው ዚነት ሰው መውደድ ያለ ስስት የተቸራት ነበረች ይሏታል አብሮ አደጎቿ። በስራዋና በዝናዋ ኩራትና ተአብዮ የማይነካት ልባም መሆኗ ዛሬም ይመሰከርላታል። ግልጽና ከሁሉም ጋር ተላማጅ በመሆኗ በልብ ትታማለች። በ1977 ዓ.ም. የአማርኛ ሙዚቃ ንጉሠ ነገሥቱ ጥላሁን ገሰሰ አዲስ አልበሙን ከለቀቀ ገና የአንድ ሰንበት ዕድሜ ላይ ነበር። ይህ ሲሆን የሙሀባ ይመር ልጅ ዚነት ሙሀባ የመጀመሪያ አልበሟ ለጆሮ ሲበቃ በጥላሁን እንደሚዋጥ ሳይታለም የተፈታ ጉዳይ ሆነ። ለጊዜው የተባ ተስፋ አልነበረም። ውቅያኖሱ ባህሪቱን የሚውጣት ይመስል ነበር። ግን ባህሪቱ ውቅያኖስ ሆነች። ለቅጽበት እንኳን ልትደበዝዝ ዕድል አልጠመመባትም። የተፈራው አልሆነም። ጀማሪዋ ድምፃዊት በማራቶን ሙዚቃ ቤት በኩል ነገሰች። ስጋት የሆነው ጥላሁን በፈገግታ የሚታቀፍ ውበት እንጂ ዚነትን ሰልቅጦ የሚያጠፋ እሳተ ገሞራ እንዲሆን የሙዚቃ አማልክት አልፈቀዱም። ለጠይሟ እመቤት አድልተው በአውሎ ዘንግ ላይ የምትውለበለብ ሰንደቅ አደረጓት እንጂ አሳልፈው ለቀባሪ አልሰጧትም። ሕይወት የራሷን ሕግና ስርዓት አላት፣ ዘመንም የራሱ ጀግና ይፈጥራል ማለት እንደዚህ ነው። በዘመኑ የህዝብ ለህዝብ ኮንሰርት አሰናድተው የአማርኛ ሙዚቃ ልዑሎቹና አበጋዞቹ በዓለም ዙሪያ ቀድሞ በሀገራችን ለተከሰተው ድርቅ እርዳታ ላደረጉ ሀገራት ምስጋና ለማቅረብ በሙዚቃ ድግስ ሲዟዟሩ የአበሻ ምድር ከዚነት ሞሀባ አንደበት የሚፈሰውን ጣዝማ ሲዝቅ ነበር። እነዚያ ፊት አውራሪዎች ከበጎ ተግባራቸው መለስ ብለው አገር ቤት ሲገቡ ግን ካልገመቱት ክስተት ጋር ተፋጠጡ። ድንገት የተከሰተች አንዲት ጠይም ልዕልት የመዲናይቱን ጭፈራ ቤቶች አጥለቅልቀዋለች። በየሸክላ ማጫወቻው ዚነት ሞሀባ ይሏት ሸጋ የወሎ ለዛዋ ባጣፈጠው ድምጧ ስትስረቀረቅበት ሰንብታለች። አውራጃው ሁሉ ስሟን አኘ። አልበሟ ከሀገር አልፎ ባህር ማዶ ተሻግሮ ተደመጠ። ያኔ ታዲያ የህዝብ ለህዝብ ቄሳሮችን ከየት የመጣች ተአምር ናት አሰኝታለች። በቦርከና ወንዝ ዳር ያደገችው ያችን ቡጥ አበባ ገና በልጅነት በሰርግና በማኅበረሰባዊ በዓሎች ላይ የጀመረችው የሙዚቃ ሕይወት እንዲህ አገር አቀፍ ጣዕም ለመሆን አበቃት። ናሽሽጌ፣ ማን ብዬ ልጥራው፣ የሀገሬ ልጅ፣ ብትመጣልኝ ምን ነው፣ ለማን ላዋየው፣ ሽብር ሽብር የሚሉት ዘፈኖቿ ሲቀረጹ የነበረው የድምፅ ጥራት ችግርና ስራዎቹ ወደ ዲጂታል ቴክኖሎጂ ሲቀየሩ የተፈጠሩት እክሎች የድምፃዊዋን የድምፀ መረዋነት መሸፈን የሚችሉ አልሆኑም። ዚነት ምንም እንኳን ቆንጆ ድምፅ ቢኖራትም በወሎ አካባቢ እንጂ በሀገሪቱ በሙሉ የተዳረሰ ስም አልተከለችም። በዚህ የተነሳ ሙዚቃ ቤቶች በሙሉ ሊባል በሚችል ደረጃ አንድ ስም የሌላትን ድምፃዊ አልበም ደፍሮ ለመግዛት ወኔ ያጠራቸው። እንደ አማራጭም በሌላ ዘፋኝ ቢዘፈን የሚል ሀሳብ ያመጡ ሙዚቃ ቤቶችም ነበሩ። የማራቶን ሙዚቃ ቤት ባለቤት ከንበል ደፋ የሚለውን ሙዚቃ እንደሰማ እሰራዋለሁ ሲል ወሰነ። የዛን ቀን ከሰዓት በኋላ ኑና ውል እንዋዋላልና የግጥምና ዜማ ደራሲውን እና ዚነትን ተነጋግረው የራሳቸውን ውል አርቅቀው ወደ ሙዚቃ ቤቱ አመሩ። ውላቸው ለግጥሙ 1500 ብር፣ ለዜማው 1500 ብር፣ ለድምፅ 1500 ብር፣ በድምሩ 4500 ብር ይክፈለን ይላል። ሆኖም በስቶበትም ቢለን ይሆን ብለው ሰግተዋል። በዛ ካለ እንቀንሳለን ብለው የሰጉት የሙዚቃ ቤቱ ባለቤት ግን 1500 ብሩን በ3000 ብር ቀይሮ አጠቃላይ 9000 ብር አስብላቸው። ለመቅዳትም ምንም ስቱዲዮ ሳያስፈልጋቸው ወሎ ባህል አምባ አዳራሽ ውስጥ የባህል ቡድኑ በቀጥታ የባህል መሳሪያውን እየተጫወተ ዚነትም ቀጥታ እያዜመች ካሴቱ ተቀዳ። ያም አልበም በመላ ሀገሪቱ ገበያውን ተቆጣጠረው። ሙሉ አልበሙ ከከተማ እስከ ገጠር ተወዳጅ ቢሆንም ከንበል ደፋ የተሰኘው ስራዋ ግን የዚነት ልዩ ምልክቷ፣ በአብዛኛው የሙዚቃ አፍቃሪ ዘንድ ደግሞ ተወዳጅ ስራ ሆነው። እንዲያው ከንበል እንዲያው ዘመም እንዲያው ከንበል ደፋ ይላል ጎፈሬው፣ ወጥቶ እስከሚመለስ ልብ የማያምነው። የሚያውቋት ከመልኳ ይልቅ ደም ግባቷ ይበልጣል ይሏታል። ያያትን የሚስብ የደስደስ ነበራት። ተይ አሁን ታዋቂ ዘፋኝ ሆነሻል ኮራቤ ብትባል እሷ ምን ሲደረግ ይህን ፈራሽ ስጋ ይዘን ትላለች። ያላትን ለነገ የማትል የሰው ደስታ የሚያስደስታት ነበረች ይሏታል። የዚነት ካሴት መውጣት እሷን በመላው ሀገሪቱ ከማስተዋወቁም ባሻገር የላሊበላ የባህል ኪነት ቡድንም በሀገሪቱ እንዲታወቅ ብሎም በርካታ መድረኮችን እንዲያገኝ በር ከፍቷል። ዚነት በአጭር የምድር ላይ ቆይታዋ አራት ካሴቶችን ሰርታለች። የመጀመሪያው የብቻዋ፣ ሁለተኛ ካሴቷን ደግሞ ከያሲን መሐመድ ጋር በጥምረት ሰርታለች። ሶስተኛ አልበሟን ልክ እንደ መጀመሪያ አልበሟ ግጥምና ዜማ ከሚደርስላት ዳምጤ መኮንን ጋር በመቀናጀት ሰርታለች። ጥምረታቸው ያስቀና የነበረው ዳምጤ እንደሚያስረዳው አራተኛ አልበሟን ለመስራት ልምምድ ላይ ያሉ ሞት ቢጨክንባትም ልምምድ ላይ የተቀዳቻቸውን ሙዚቃዎች ሰብስቦ ለቤተሰቦቿ መደጎሚያ ይሆን ዘንድ መስጠቱን፣ ሆኖም ያለቀለት ቅጂ ስላልሆነ እንደ ቀድሞቹ የተሳካ ካሴት አለመሆኑን ይናገራል። ዚነት አሁንም በበርካቶች ዘንድ በቁጭት የምትታወስ የብዙዎች ትዝታ እንደሆነች አለች።